ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ሁላችሁ ሰላም ናችሁ? እንግዲህ ሰላም እንደሆነ ተስፋ አድርጋለሁ። መልካም ትምህርት እንዴት ነው? አሪፍ ነው አደለ? እሺ መልካም። እንግዲህ comment ላይ ያሳውቁኝ ያላችሁበት ሁኔታ፣ ተመችቷችሁ ከሆነም ተመችቶናል፣ መስተካከል ካለበት የሚስተካከለውን እንዲህ ይስተካከል ምናምን ብላችሁ ሀሳባችሁን አስቀምጡ። እንግዲህ ዛሬ አራተኛውን የምሳሌያዊ አነጋገር በአማርኛና በእንግሊዝኛ ነው ይዤላችሁ የመጣሁት። ምናልባትም እንደው ዝም ብዬ ሳስበው ሰፋ ያለ ወይም የረዘመ ይመስለኛል። እሱ ነገር እንግዲህ minimize አድርጌ ወይም ቀንሼ ለማቅረብ ሞክራለሁ። So ቀጥታ ወደ ትምህርቱ እንሂድ። የመጀመሪያው ንግግራችን ምንድነው የሚለው? ተዋርዶ ከማግኘት፣ ተዋርዶ ከማግኘት ምን? እስኪ ጨርሱት ይሄን ምሳሌያዊ አነጋገር። ኮርቶ ማደራል፣ ኮርቶ ማጣት፣ ይቅርታ፣ ኮርቶ ማጣት። ተዋርዶ ከማግኘት ኮርቶ ማጣት ነው የሚለው። ተዋርዶ ከማግኘት ኮርቶ ማጣት ይሻላል። ስለዚህ ተዋርዶ የሚለው ተ ማለት TU፣ ዋ ማለት WA፣ ር ማለት R፣ ዶ ማለት DO፣ ከ ማለት KA፣ ማ ማለት MA፣ ግ ማለት G ብቻ፣ ኘ ማለት GN E፣ ት ማለት ደግሞ T ብቻ ናት ማለት ነው። ስለዚህ ኮርቶ የሚለው ተዋርዶ ከማግኘት አግኝቶ ማጣት፣ ኮርቶ ማጣት or አግኝቶ ማጣት፣ እንደዛ ሁለቱም ያስኬዳል። ኮርቶ ማጣት ይሻላል። እሺ፣ ያለው ያለው ይመዛል፣ የሌለው ይፈዛል ነው የሚባለው። ያለው ይመዛል፣ የሌለው ይፈዛል። ስለዚህ ይሄንኛውን ቀጥታ ወደ ምን ልቀይርላችሁ? ወደ እንግሊዘኛው ማለት ነው። አማርኛ በእንግሊዘኛው አይደል እየተማማርን ያለ ነው። ስለዚህ ቀጥታ ወደ እንግሊዘኛው ልቀይርላችሁ። ይፈዛል። እሺ፣ ያለው የሚለው ያ ማለት YA ነው። ለ ማለት ደግሞ LE ነው። ው ማለት ደግሞ W ነው። ይመዛል የሚለው ይ Y ነው። መ ME ነው። ዛ ማለት ደግሞ ZA ነው። ል ማለት L ነው። ከዛ የሌለው የ ማለት YE ነው። ለ ማለት ደግሞ LE ነው። ሌና ለ ያው እንግሊዘኛው ተመሳሳይ ነው። የሌለው ይፈዛል። ይ ማለት Y ነው። ፈ ማለት FE ነው። ዛ ማለት ZA ነው። ል ማለት L ብቻ ናት ማለት ነው። Very nice። እሺ፣ ከዚህ በመቀጠል ድሃ ድሃ ሲያገባ፣ ድሃ ሲያገኝ፣ ይቅርታ፣ ድሃ ሲያገኝ፣ ድሃ ሲያገኝ ያጣ ምን አይመስለውም። ድሃ ሲያገኝ ያጣ አይመስለውም ነው የሚለው። አይመስለውም። ከዛ ድሃ የሚለው ድ D ናት። ሃ ማለት HA ነው። ሲያገኝ የሚለው SI YA፣ ገ የሚለው GE፣ ኝ GNE፣ GN ብቻ ነው። ከዛ ያ የሚለው YA ነው። ጣ ማለት ደግሞ TA ናት። አይመስለውም አይደለ? አ ማለት A ናት። ይ ማለት Y ናት። መ ማለት ME ነው። ስ ማለት S ናት። ለ ማለት LE ነው። ው ማለት W ነው። ም። በጣም አሪፍ። ስለዚህ ድሃ ሲያገኝ ያጣ አይመስለውም። እሺ፣ ከዛ ድሃ ሲቀልጥ ምንድን ነው የሚባለው? አመድ አመድ ይሸታል ነው የሚባለው። እንግዲህ እናት አባቶቻችን ያወጡት አባባል ነው። ስለዚህ ይህን በትኩረት ልትከታተሉት ያስፈልጋል። የተወሰነ ጉንፋን ነገር ይዞኛል መሰለኝና፣ እሺ፣ ድሃ ሲቀልጥ አመድ አመድ ይሸታል። ድሃ ሲቀልጥ አመድ አመድ ይሸታል። ሲቀልጥ ማለት ሲቀብጥ እንደማለት ነው። እሺ፣ ድሃ የሚለው DHA፣ ከዛ ሲ የሚለው SI KE ቀ ማለት ነው። ል ማለት L ናት። ት ማለት ጥ ናት። አመድ የሚለው አ A ነው። መ ME ነው። ድ D ብቻ ናት። ከዛ አሁንም አመድ አ ማለት A ነው። መ ማለት ME ነው። ድ ማለት D ናት። ይሸታል የሚለው ይ Y ናት። ሸ ማለት SHE ነው። ታ ማለት TA ነው። ል L ነው ማለት ነው። ስለዚህ ድሃ ሲቀልጥ አመድ አመድ ይሸታል የሚለው ትርጓሜ ይሄ ነው። ከዛ በመቀጠል ሀብታም በመመጽወቱ ድሃ በጸሎቱ ይታወቃል አይደለም? ድሃ ሁሌ ጸሎት ነው የሚያደርገው፣ ሀብታም ደግሞ ያው ይመጸውታል ማለት ነው።
ሀብታም በመመጽወቱ ድሃ በመስጠቱ፣ ድሃ በጸሎቱ፣ ይቅርታ፣ ድሃ በጸሎቱ። እሺ ከዛ ሀብታም የሚለው HA ሀ ማለት ነው። ቢ ማለት ብ ናት። ታ ማለት TA ነው። ም ማለት M ነው። ከዛ በመጽወቱ የሚለው በ BE ነው። መ ME ነው። አሁን መ ME ነው። ጽ TS ነው። WE ወ ነው። ቱ ማለት TU ነው። ከዛ ድሃ የሚለው መልሶ DHA ነው። ከዛ በጸሎቱ በ BE ነው። ጸ TSE ነው። ሎ ማለት LO ነው። TU ቱ ማለት ነው። እሺ ከዛ ያገኘ ከራሱ ያጣ ከዋሱ ይባላል። ያገኘ ከራሱ ያጣ ከዋሱ። ይህንንም እንግሊዘኛውን በአማርኛው እንጻፈው። እሺ ያጣ ከዋሱ፣ very nice። ስለዚህ ያ የሚለው YA ነው። ገ ማለት GE ነው። ኘ ማለት GNE ነው። ከራሱ የሚለው ከ KE ነው። ራ ማለት RA ነው። ሱ ማለት SU ነው። ያ የሚለው YA ነው። ጣ የሚለው TA ነው። ከዛ ከ ማለት KE ነው። ዋ ማለት WA ነው። ከዛ ሱ የሚለው SU ነው ማለት ነው። Very nice። ስለዚህ ያገኘ ከራሱ ያጣ ከዋሱ። እሺ እንቀጥል። አሁንም ድሃ በጉልበቱ ባለጸጋ በሀብቱ ወይም ደግሞ በንብረቱ አይደለ ብዙ ጊዜ የሚባለው። እሺ ድሃ በጉልበቱ ባለጸጋ በሀብቱ፣ ባለጸጋ በሀብቱ፣ ባለጸጋ በሀብቱ አይደለ። እሺ ከዛ በመቀጠል ድሃ የሚለው DHA ነው። ከዛ BE ማለት በ ነው። ጉ ማለት ደግሞ GU ነው። ል L ብቻ ናት። ብ በ BE ነው። ቱ TU ነው። ከዛ ባለጸጋ የሚለው B ባ ማለት BA ነው። ለ ማለት LE ነው። ጸ ማለት TSE ነው። ጋ ማለት GA ነው ማለት ነው። እሺ ከዛ በሀብቱ የሚለው በ BE ነው። ሀ HA ነው። ብ B ብቻ ነው የምትሆነው። ከዛ ቱ በሀብቱ የሚለው ማለት ነው። እሺ very nice። ከዛ ማጣት ማጣት ከሰማይ ምን ይላል? ይርቃል። ማጣት ከሰማይ ይርቃል ነው የሚለው። እሺ በጣም አሪፍ። ከዚህ በመቀጠል እንግሊዘኛውን እንጻፍላችሁ። ይርቃል ይርቃል። እሺ ማ የሚለው MA ነው። ጣ የሚለው TA ነው። ት የሚለው T ብቻ ነው። ከሰማይ የሚለው K ከ ነው። ሰ ማለት ደግሞ SE ነው። ማ MA ነው። ይህ የሚለው ማን ነው? Y ነው ማለት ነው። Very good። ከዛ ይርቃል ይርቃል Y ይህ ማለት ነው። ር R ናት። ቃ KA ነው። ል L ናት ማለት ነው። ስለዚህ ማጣት ከሰማይ ይርቃል። ከዛ ሀብት ሀብት የጠዋት ምንድነው? ጤዛ ነው። ሀብት የጠዋት ጤዛ ነው ማለት ረጋፊ ነው፣ ይጠፋል ማለት ነው። ሀብት ከንቱ ነገር ነው። ስለዚህ በአማርኛው ይህን ከጻፍን ከዛ በእንግሊዝኛው ደግሞ ልጻፍላችሁ። በአማርኛ እንግሊዘኛው ማለት ነው እንጂ ቀጥታ እንግሊዝኛ ትርጉምን አይደለም። ሀ ማለት HA ነው። ብ ማለት B ብቻ ነው። ት ማለት T ብቻ ነው የምትሆነው። ከዛ የ የሚለው YE ን ይወስዳል። ጠ የሚለው TE ነው። ዋ የሚለው WA ነው። ት T ን ትወስዳለች ማለት ጤዛ የሚለው TE ን ይወስዳል። ከዛ ዛ ማለት ZA ነው። Very nice። ከዛ ነው የሚለው ነ NE ነው። ው W ነው ማለት ነው። በጣም አሪፍ። ስለዚህ የዛሬው ትምህርታችን ይሄን ይመስል ነበረ። ምናልባትም ስለነበረን ጊዜ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቅሬታ ከተሰማችሁ ወይ ደግሞ በዝቷል ቀንሰው ምናምን ማለት ትችላላችሁ ሀሳባችሁን።
እንግዲህ መጋራት ትችላላችሁ እላለሁ። እንግዲህ ምሳሌያዊ አነጋገሮችን በአማርኛና በእንግሊዝኛ ነው ያየነው ዛሬ፣ ማለት በአማርኛ እንግሊዝኛው ማለት ነው። እና እነዚህን በደንብ አጣፍጣችሁ ያዟቸው። ከዛ ወደ ኋላ የተማርናቸው ደግሞ አሉ፣ እነሱን መለስ ብላችሁ እዩዋቸው። ስለነበረን ጊዜ ከልብ አመሰግናለሁ። በድጋሚ መልካም ጊዜ፣ መልካም ትምህርት ይሁንላችሁ። Bye።